ቁስሉ ቁስልን ፈዋሽ ኢየሱስ ብቻ ነው። ሞቱ ሙትን ቀስቃሽ ኢየሱስ ብቻ ነው። ድህነቱ የሚያበለጽግ የኢየሱስ ብቻ ነው። በስቃዩ የሚታደግ ኢየሱስ ብቻ ነው። የሌላ ቁስል ቁስላችንን ሊፈውስልን አይችልም። የሌላው መሞት ሙታናችንን ሊቀሰቅስልን አይችልም። የሌላው መደህየት እኛን ባለጠጋ አያደርገንም። የሌላው መሰቃየት ለእኛ ትድግና አያመጣም። እሰይ ይበልህ የታባህ በመባባልም ወዴትም አንሄድም። ስለዚህ ቆም እንበልና ቁስላችንን ሊያክምልን የሚችለውን ስለኛ የተገረፈውን ኢየሱስን እንመልከት። በሌላው ቁስል መደሰታችንን አቁመን፣ ይበልህ ይበልሽ መባባላችንን አቁመን ጌታን እንመልከት። ትንቢተ ኤርምያስ ምዕራፍ 2 ቁጥር 13 ላይ ሕዝቤ ሁለቱን ክፉ ነገሮች አድርገዋልና እኔን የሕያውን ውሃ ምንጭ ትተውኛል፣ የተቀደዱትን ጉድጓዶች ውሃን ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል ይላል። የተቀደደ ጉድጓድ ነው ይሄ። ውሃ አይይዝም፣ ሕይወት አይገኝበትም። ሊያድነን ሊፈውሰን ሊታደገን የሚችለውን ሊያሳርፈን የሚችለውን እግዚአብሔርን ጀርባችንን ሰጥተነው የተቀደደ ጉድጓድ ለራሳችን አንቆፍር። በሌሎች ስቃይ መደሰት የእኛን ስቃይ እንዲያባራ አያደርገውም። ይልቁንም ይሁዳ መልእክት ምዕራፍ 1 ከቁጥር 20 ጀምሮ እንደዚህ ይላል። እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። አንዳንዶችን ተከራካሪዎችንም ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ።